ቴዎድሮስ ጸጋዬን በተመለከተ ያነሳቸው ነጥቦች አሉ።
ያለው እውነታ ምንድን ነው? እኔ ራሴ ቴዎድሮስ ጸጋዬ ኢሳት ላይ እንዲቀርብ አልፈልግም ነበር። መጀመሪያ ጉዳዩን ስታመጣው አይ ይሄን ሰውዬ ባታመጪው ይሻላል ያልኳት እኔ ነኝ። ለምሳሌ ይሄ ሴንሰርሺፕ አይደለም። ምንድነው ምክንያት ብትለኝ ቴዎድሮስ ጸጋዬ አወዛጋቢ ግለሰብ ነው። ውዝግብ አለ ከቴዎድሮስ ጸጋዬ። Controversial የሆነ ሰውን ወደ ሚዲያ ስታወጣ አብሮ controversy ይዞብህ ይመጣል። አወዛጋቢ ስለሆነ ይቅርብሽ ነው ያልኳት። ሌሎችም እንደዚሁ የስራ ባልደረቦች ጉዳዩን ስታነሳው ነግረዋት ነበር። ተይው፣ ከመጀመሪያው ሲጀመር ተይው አወዛጋቢ ሊሆን ይችላል በሚል ማለት ነው እንጂ እሱ ሀሳብ ተፈርቶ አይደለም። እሱ የሚያቀርበውን ነገር እናውቃለን። ብዙ ዘለፋ የበዛበት ነገር ነው ብዙ የሚያቀርበው እንጂ ጋዜጠኛም ስራ አይደለም የሚሰራው። በጣም sensational የሆነ ዘለፋ የተሞላበት ከቴዎድሮስ ካሳሁን ጀምሮ ቴዲ አፍሮ እስከ ተለያዩ ግለሰቦች የሚጠቀማቸው ቃላቶች ራሱን አይመቸኝም። እኔ አልከታተለውም ቴዎድሮስ ጸጋዬን። ለቴዎድሮስ የተለየ ስሜት የለኝም። ግን ደግሞ እንዳልኩ አወዛጋቢ ከሆነ ለሚዲያ አይጠቅምም። አወዛጋቢ የሆኑ ሰዎችን ብዙ ጊዜ የሚዲያ ተቋማት avoid ነው የሚያደርጓቸው። ለምን? ቅድም እንዳልኩህ ይዘውት የሚመጡት ውዝግብ ሊኖር ስለሚችል ማለት ነው። እና ያም ብንልም ሪዮት በዛ ደስተኛ አልነበረችም። ዝም ብላ ነው ከዛ በኋላ interview ያደረገችው።
አሁን ይህንን ንግግር ሳይ የቱን ከየቱ እንደመጀመር አላውቅም። በጣም ብዙ ሽንቁር ነው የማየው እዚህ አነጋገር ውስጥ፣ ብዙ የ logic ሽንቁር፣ የ fact ሽንቁር፣ በቃ ሽንቁር በሽንቁር ነው ብቻ ንግግሩ። እና አንደኛ የሆነን ሰው በሚዲያ እንዲቀርብ አልፈልግም ብሎ አቋም መውሰድ፣ አሁን እንደው ይሄ ሰው እንዴት አድርጎ ነበር ሚዲያ ሲመራ የነበረው? ወደፊትስ እንደው አሁን ያው ጠጋ ጠጋ እያለ ስለሆነ ወደ አስተዳደሩ የሆነ ሚዲያን እንዲያስተዳድር የሚያስችል እድል ቢያገኝ እንዴት አድርጎ ነው ማለት በቃ እንዲህ እያሰበ ነው ሚዲያ ሊመራ የሚያስበው? ይህ በጣም አስገራሚ ነገር ነው። ግን ግድ የለም፣ እሱ ላይ ሀሳብ ብዙ ጊዜ አላጥፋ። ያነሳቸውን ነጥቦች ላይ ብቻ ልመልከትና አንዱ ያነሳው ቴዎድሮስ ጸጋዬ controversial ነው የሚለውን ራሱ በተረጎመው መሰረት፣ ማለት controversial የሚለውን እሱ አወዛጋቢነት ነው ብሎ የተረጎመው። እና አንደኛ አወዛጋቢነት ራሱ ምንድን ነው? ማለት አንድ ሰው ስንት ሰው ሲወዛገብበት ነው አወዛጋቢ የሚባለው? ምንድን ነው አወዛጋቢነት ራሱ የሚለው መጠየቅ አለበት። ሁለተኛ በእውነቱ በአሁኑ ወቅት በኢትዮጵያ የሚዲያና የፖለቲካ የጋራ ሜዳው ላይ፣ በተለይ ፖለቲካዊ የሆኑ ሀገራዊ ጉዳዮችን የሚያቀርቡ ሚዲያዎች ላይ ያሉ ግለሰቦችና በፖለቲካ ውስጥ ያሉ ሰዎች መሀል አወዛጋቢ ያልሆነ ሰው ማግኘት ይቻላል? እንኳን ማን ነው እስቲ ማን ነው የማያከራክር በኢትዮጵያ ውስጥ፣ ያውም እንዲህ በጣም በሚያሳፍርና በሚያሳዝን ሁኔታ በዘር ፖለቲካ አረም በተወረስንበት ጊዜ፣ ስርዓቱ የጋራ ጀግና እንዳይኖረን፣ የጋራ አሰባሳቢ ባንዲራ እንዳይኖረን ህወሀት የመራው ስርዓት effectively የቻለውን ሁሉ መንገድ ተጠቅሞ አንድ ላይ የምንመኘው የምናከብረውን ሰው እንዳይኖር የተደረገብን ኢትዮጵያውያን፣ ግፍ ሁሉ የተሰራብን፣ ኢትዮጵያዊ ማንነታችን እንዲኮስስ የተደረገብን ኢትዮጵያውያን ነን ባለፉት 27 ዓመታት። እና በዚህ ጊዜ ውስጥ እንደው በኢትዮጵያ ፖለቲካ ውስጥም ሆነ በኢትዮጵያ ፖለቲካዊ ዝግጅት በሚያቀርቡ ሚዲያዎች ውስጥ የማያወዛግብ ግለሰብ ተፈልጎ ይገኛል? እና በጣም አስገራሚ ነገር ነው ይሄ። ሌላው ደግሞ ሚዲያ አወዛጋቢ ሰዎችን አያቀርብም የሚለውን መመሪያ ከየት ነው ያገኘው? አሁን ይሄ እንኳን አበበ ገላው የሚዲያ ሀሁን የሚገነዘብ ሰው ያጣዋል። ከየት የት ዓለም ነው ይሄ እንዴ? በዚህ አንድ ዓመት የበራለት እውነት ነው። አወዛጋቢ ሰዎች በሚዲያ ቀርቦ ነው የሚል፣ አወዛጋቢ ሰዎችን አቅርቦ በጥያቄ መሞገት ወይ ጥያቄ ማቅረብ፣ ሀሳባቸውን አቅርቦ ምን ማለት ነው የሚለው ለህዝብ ግልጽ እንዲሆን ማድረግ ነው እኔ የማውቀው እንጂ ሰዎች አወዛጋቢ ስለሆኑ፣ ሰዎች ስለሚከራከሩባቸው በሚዲያ ላይ አይቀርቡም የሚል መመሪያ ከመደመር ጽንሰ ሀሳብ በኋላ ከመደመር ሀሳቦች አንዱ ይሆናል። እንግዲህ ልማታዊ ጋዜጠኞች ነበሩ ትላንት ስርዓቱን ያገለግሉ የነበሩት፣ ዛሬ ደግሞ ተደማሪ ጋዜጠኞች መሆናቸው ነው። የመደመር ጋዜጠኞች፣ ድምር ጋዜጠኞች። አራተኛው ነጥቤ እኔ ራሴን እንደ አወዛጋቢ ሰው አልቆጥርም በሁለት ምክንያት። አንደኛ እኔ ገና ምንም ያህል አመርቂ ስራ ሰርቻለሁ ብዬ አላምንም። ይህንን የምናገረው በእውነት እንዲሁ ቃላት ለማሳመር ወይ ለማለት አይደለም። የሚነገር ታሪክ አለኝ ብዬ አላምንም።
ራዕይና ህልም አለኝ፣ ሀሳቦች አሉኝ። ለሀገር ያዋጣል ብዬ የማስበውን ነገር በማናቸውም መልኩ ሀሳቤን መዝራት ፈልጋለሁ። ለኢትዮጵያዊነት መቆም ፈልጋለሁ። ያም ሆኖ ልሰራ ከማስበው አኳያ ብቻ ሳይሆን እንደው ያን ያህል ምንም የሚጠቀስ ነገር ሰርቻለሁ ብዬ አላምንም። ከልቤ ነው የምናገረው። ይሄንን ልሰራ የማስበው በጣም ብዙ ነገር አለ። ግን ገና ሀ ብዬ ሀ በቅጥ ሀ ብያለሁ ብዬ የማላምን ሰው ነኝ። አንደኛ ግን ሀሳቦችን በየትኛውም መድረክ ላይ ተገኝቼ ያዋጣል ብዬ የምለውን ባቀርብ፣ ሰዎች በሀሳቤ ላይ ቢነጋገሩ፣ ሀሳብ ቢለዋወጡ እወዳለሁ። ስለ አገር የሚያሳስበኝ በጣም ብዙ ነገር አለ። ያንን ሀሳቤን ባገኘሁት መድረክ ሁሉ መግለጽ እፈልጋለሁ። በኢሳትም ላደርግ የሞከርኩት ያንን ነው። ከርዕዮት ዓለሙ ጋር በተደረገው ቃለ ምልልስ ኢትዮጵያዊነት እኔ መውጫ መንገድ ነው፣ ከመከራ መውጫ መንገድ ነው፣ ኢትዮጵያን ያድናታል ብዬ ያሰብኩትን መንገድ ነው ለማቅረብ የሞከርኩት። ሁለተኛ የማቀርባቸውን ዝግጅቶች የተከታተለ ምን እንደማስብ፣ ምን እንደምናገር ያውቃል፣ ምን እንደምፈልግ ያውቃል። ላይቀበሉ የሚችሉ እንደሚኖሩ ግልጽ ነው። እንደ ማንኛውም ጉዳይ የዜግነት ፖለቲካ አይስማማንም፣ የብሔር ፖለቲካ ካልመጣ ሞተን እንገኛለን የሚሉ ሰዎች ብዙ ናቸው። ግን እኔ የማስበው ነገር ላይ ብዥታ የላቸውም በፍጹም። እኔ ሰብአዊ ክብርና ነጻነት፣ ሰብአዊ ክብርን ወይም ሰው መሆንን፣ ነጻነትንና ኢትዮጵያዊነትን የነገር ሁሉ መነሻና መድረሻ አድርጌ የምቆጥር ሰው ነኝ። በቃ ማምነው ያንን ሆኜዋለሁ አልሆንኩም ቀጥሎ የሚታይ ነገር ነው። ግን ለእኛ ለኢትዮጵያውያን ከኢትዮጵያዊነትና ከዜግነት በቀር ከመከራ መንገድ መውጫ የለንም ብዬ የማምን ኢትዮጵያዊ ነኝ። እኔ ይህንን የሚጣረስ፣ ማለት ይሄ ኢትዮጵያዊ እምነቴን፣ በዜግነት ላይ ያለኝን እምነት፣ በኢትዮጵያዊ ማንነትና በኢትዮጵያዊ ታሪክ ልዕልና ላይ ያለኝን እምነት የሚያጠለሽ ምንም አይነት ነገር ከዚህ በፊት አድርጌ አላውቅም። ማለት ከብሔር ፖለቲካ ጋር በምንም አይነት መልኩ የተሳሰረ ታሪክ ኖሮኝ አያውቅም። በምንም አይነት መልኩ። በህይወቴ ደስ ከምሰኝባቸው ነገሮች አንዱ፣ መቼስ ባደረግኩት ብዙ የምደሰትበት ከሌለ ባላደረግኩት ልደሰትና ከብሔር ፖለቲካ ጋር የሚያስተሳስር ምንም አይነት ታሪክ ኖሮኝ አያውቅም። እዚህ ላይ ብዥታ የለም። የተፈጠረ ብዥታ ካለም ይኸውና አበበ እየሄዱ በሚፈጥሩት አቧራ ምክንያት የሚፈጠር ብቻ ነው። ይሄ ደግሞ የሆነን አካል ለማስደሰት፣ ለሆነ አካል ገጸ በረከትነት፣ ለሆነ አካል እጅ መንሻ መተያይዞ ለመቅረብ የሚደረግ ነው እንጂ እውነት ላይ የተመሰረተ አይደለም። አራተኛውና በጣም ገራሚው ነገር ግን እሺ controversial ነው ቴዎድሮስ ጸጋዬ ብሎ ይመን፣ እርሱ በኢሳት በሰራበትና ኢሳትን በመራበት ጊዜ ሁሉ የተለያዩ አወዛጋቢ የሚባሉ ሰዎች አልቀረቡም? እንደው እኔስ እዛ ሄጄ የመሰከርኩት የኢትዮጵያዊነትን የትላንት የዛሬና የነገ ልዕልና ነው። በኢትዮጵያዊነት ላይ የተፈጸመበትን፣ ባለፉት 27 ዓመታት የተፈጸመበትን ግፍ ነው ያብራራሁት እኔ። ይሄ አሁን የምናገረው ነገር እውነት ካልሆነ interview ን ሳይቆራርጡ ይልቀቁትና እስቲ ይታይ እና ህዝቡ ይፍረድብኝ እኔ ላይ። ግን ኢሳት ላይ "Ethiopia out of Oromia" ያለው፣ በሜንጫ ነው አንገቱን የምንለው ያለው፣ ጭፍጨፋ የጠራው፣ "Ethiopia is imposed on me" ብሎ የኢትዮጵያዊ ማንነትን የካደው ጀዋር ቀርቦ አያውቅም? በኢሳት ላይ ኦነጋውያኑ በየአይነት ቀርበው አያውቁም? ሌንጮቹ ሌንጮ ለታ፣ ሌንጮ ባቲ ምናምን እና አቶ ዲማ ማነው ዶክተር ዲማ ነገዎ እና ሌሎች በኦሮሞ ፖለቲካ ውስጥ የኢትዮጵያዊነትን መኖር በተመለከተ ከስር መሰረቱ የኢትዮጵያን ሀገረ መንግስት ህልውና የጠየቁ ሰዎች አልቀረቡም ኢሳት ላይ? እነሱ አሁን አወዛጋቢ አይደሉም? ህዝብ ተስማምቶ የተቀበላቸው ሰዎች ናቸው። የህወሀትን ባለስልጣናት ሊያቀርብ አልሞከረም እንዴ ኢሳት? ደውለው ስልክ አላነጋገርም? ኢሳትን የሚሰድቡ፣ የኢሳትን መኖር ህልውናው እንዲጠፋ የሚፈልጉ ሰዎችን አላስተጋባም? ማለት ደውለው በስልክ የሚተውላቸውን መልእክቶች አላስተላለፉም? አሁን በቅርቡ ዳንኤል ብርሃኔን ነፃ ነን ለማለት ተውኔት ሲሉ አላቀረቡትም እንዴ? ያውም እሱ ኢትዮጵያ ፈርሳለች እያለ። እኔ እኮ ኢትዮጵያ ትድናለች፣ ኢትዮጵያ ከፍ ትላለች፣ ኢትዮጵያ የምትድነው በኢትዮጵያዊነት ነው፣ በዜግነት ነው። ኢትዮጵያ የሚያሰባስብ ባንዲራ፣ የሚያስተሳስር ታሪክ፣ የሚያዋህድ መዋቅር፣ የሚያግባባ ቋንቋ ያላት፣ ሌሎች አገራት የሌሏት ብዙ በረከቶች ያሏት አገር ናት ነው ያልኩት። ኢትዮጵያ ፈርሳለች ያለ ሰው በኢሳት አልቀረበም። መቅረቡን አልቃወምም። ማንም ሰው ሀሳቡ መታፈን የለበትም ብዬ ስለማምን፣ ግን ኢትዮጵያ ፈርሳለች ያለ ሰው ለሀገር ደህንነት ስጋት ሳይሆን እኔ ኢትዮጵያን የሚያድናት ኢትዮጵያዊነት ነው። ኢትዮጵያ የበቁ የነቁ ሩቅ ተመልካች የሆኑ ጀግኖች የነበሯት አገር ናት። ወደ ታሪካችን ብንመለስ እንፈወሳለን፣ የቀደመ እውነታችን ያድነናል ስላልኩ ለሀገር ደህንነት ስጋት ሆናለሁ?